በአዲስ አበባ የጤና ኤክስቴንሽን ባለሙያዎች በወረዳውና በክፍለ ከተማው ቸልተኝነት መብትና ጥቅማችን አልተከበረልንም ሲሉ ቅሬታቸውን አቀረቡ። መንግስት የትምህርት ዕድልና ጥቅማ ጥቅሞች ቢፈቅድም ኃላፊዎች ግልጽ የሆነ መረጃ ስለማይሰጡና ተከታትለው ስለማያስፈጽሙ ተጠቃሚ እንዳላደረጓቸው ባለሙያዎቹ አማረዋል። መዲናው ሰይድ።
በወረዳውና ክፍለ ከተማው ቸልተኝነት መብቶቻቸው እንዳልተከበረላቸው ቅሬታቸውን ያቀረቡ የንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 13 ጤና ኤክስቴንሽን ባለሙያዎች ከ45 ሺህ በላይ ለሚሆኑ ነዋሪዎች አገልግሎት ይሰጣሉ። ባለሙያዎቹ አስቀድመው ከሰሩበት ወረዳ አንድ ጤና ጣቢያ ህዝቡን በቅርበት ለማገልገል በወረዳው ጤና ጽሕፈት ቤት በተቋቋመው ጤና ጣቢያ ሲሰሩ ቆይተዋል። ነገር ግን ባለፈው ዓመት መጨረሻ የተተገበረው የሰራተኛ ድልድል ባለሙያዎችን እንዳላካተተ ቅሬታ አቅራቢዎቹ ለኢዜአ ተናግረዋል። ክፍለ ከተማው ለወረዳው አንድ ጤና ጣቢያ 23 መደብ ፈቅዶ የጤና ባለሙያዎቹ እንዲመደቡበት ቢልክም ጤና ጣቢያው ሰራተኛ ስለቀጠርኩ ቦታ የለኝም እንዳላቸው ይናገራሉ። በክፍለ ከተማው እንዲሁም በወረዳው ያለው የመረጃ መለዋወጥ ግልጽነት የጎደለውና የሰራተኛውን መብት ማስከበር ትኩረት እንዳልሰጠው ማሳያ ነው ያሉት ቅሬታ አቅራቢዎቹ ሲስተር ሰብለ አእምሮና ሲስተር ሰብለ ወርቅ ጌታቸው ናቸው።
መጀመሪያ ወረቀቱ እንደመጣ የመሸሽ ነገር ነው። አሁን እኔ አይደለሁም፣ እኔ አልነበርኩም ምናምን የሚባል ነገር ነው። እኛ ያው እንደሰማነው እንደ information ኑ እንዳለን ሰምቷል። ግን የሆነ አለ አይደለ እኔ አልነበርኩም ነገር ስበብ ነው የተፈጠረው። ስለዚህ ወረዳው ላይ ትልቁ ችግር ምንድነው? የሆነ ነገር እንኳን ደሞዝ ጭማሪ ሲመጣ ሲባል ወረዳው እዚህ ጋር ጤና ባለሙያ አለኝ እኔ ልከታተላቸው የሚለው ነገር የለም።
ሶስት ወረዳዎች ነን ወረዳ ላይ ያለ ነው ወደ ጤና ጣቢያ ያልገባ ነው። ሁለቱን አያይዘው ሰርተውላቸዋል። አንደኞቹን ወደ ጤና ጣቢያ መልሰዋቸዋል። አንድ ወረዳ 7ን ደግሞ ወረዳ 8 ወረዳ 7 ናቸው። እነሱን ደግሞ በማስተካከያ አስገብተውላቸዋል ማለት ነው። ስለዚህ እኛም የጠየቅነው ያንን ጥያቄ ነበር፣ አልተመለሰልንም። ይህ ጥያቄ እኛ ወረዳ ላይ almost የላችሁም መደባችሁ ነው የተባለው። መደብ የላችሁም፣ የጤና ኤክስቴንሽን መደብ የለውም ያሉን። መጀመሪያ ላይ ግን ይህንን ነገር እንደዛ ብለህን ነበር ብለን ኃላፊውን ስናናገረው ፈቃደኛ አይደለም።
የንፋስ ስልክ ላፍቶ ክፍለ ከተማ ጤና ቢሮ ኃላፊ ሲስተር ለይላ ከማል በበኩላቸው የሰራተኞቹ ጥያቄ ትክክል ቢሆንም ጉዳዩን ለማስፈጸም ጊዜ የፈጀው ቅንነት ባለመኖሩ ነው ብሏል።
ፈቀድልን ብለን ከ3 ከ4 ወር በፊት ለክፍለ ከተማ public ም ጠይቀናል። ክፍለ ከተማም ለከተማ ጠይቋል። ግን እንዳልሽው በመሀል ያሉ ቢሮክራሲዎች አሉ። የጂኤጂ ስራ ላይ ነን፣ የሰራተኛ ድልድል ስራ ላይ ነው፣ የምታውቂው ነው። ለነዛ ትኩረት ከመስጠት አኳያ ምላሽ ቶሎ አልሰጧቸውም። ወረዳ ላይ ያለው public ቅን ካለመሆን ጋር ነው ተያይዞ እንጂ መደቡ ተፈቀደም አልተፈቀደም መደባቸው እዛው አለ። ስለዚህ ደሞዙን መስራት ይችሉ ነበር የጂኤጂውን ደሞዝ። ይሄንንም ከወረዳ አስተዳደር ጋር ተነጋግረናል። ወርጄም አናግሬዋለሁኝ፣ በአካል ሄጄም አናግሬዋለሁ። እንደሚያስተካክሉም ነግሮኛል።
ሰራተኞችም ጉዳያቸውን ለማስፈጸም በሚያደርጉት እንቅስቃሴ ስራ እየተበደለ ነው። ሲስተር ሌይላ እንዳሉት ከሆነ አዳዲስ ፕሮግራሞችን ለማስጀመር ተቸግረዋል። የከተማው ቅሬታ አቅራቢዎችን ይመደቡ የሚል መመሪያ አልደረሰኝም ያሉት ደግሞ የወረዳው ፐብሊክ ጽሕፈት ቤት የሰው ሀብት ልማት ኃላፊ አቶ ገብረ ሕይወት ይብራህ ናቸው። ስለዚህ ባልደረሰኝ መረጃ የደሞዝ ማስተካከያም መስራት አልችልም ብለዋል።
እኛ አሁን ወረዳዎችን ማዘዝ አንችልም፣ horizontally ማለት ነው። እላይ ያለ አካል ከክፍለ ከተማ ጀምሮ already መዘዋወር አለባቸው ከተባለ ወደዛ መዘዋወር ነበረባቸው። ያን ማለቅ ነበረበት ቀድሞ ማለት ነው። እንደውም አሁን የእነሱ ጥያቄ የመጣው እኮ ደሞዝ ማስተካከያ ሲመጣ ነው እንጂ ቀድመው ነው ወደዛ መሄድ የነበረባቸው። ስለዚህ ባልመጣ ነገር እኛ ምንም የምንሰራው ነገር የለም።
መንግስት በላይኛው አመራር ያለውን ችግር ለመፍታት እያደረገ ያለውን ጥረት በወረዳና በክፍለ ከተማው ባሉ የስራ ኃላፊዎች ላይ ተግባራዊ ማድረግ እንዳለበት ቅሬታ አቅራቢዎቹ ተናግረዋል። የአዲስ አበባ ከተማ አስተዳደር ጤና ቢሮ እንደሚለው ከሆነ ጉዳዩ በክፍለ ከተማና በወረዳ የሚያልቅ ነው።